And loud let it ring. Jesus is coming again.
በጌታ የተወደዳችሁ ወገኖች እንደምን አላችሁ? በያላችሁበት ስፍራ ሁሉ የጌታችን ኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። እንግዲህ እግዚአብሔር አምላክ አቅም እየሆነን እየረዳን እያገዘን እድል አለ በሚል አርዕስ ውስጥ የመዝሙር 51ን መጽሐፍ እያጠናን ነው። እግዚአብሔር በብዙ አይነት ሁኔታ እየተናገረን እንዳለ አስባለሁ። እንግዲህ እግዚአብሔርን ባህሪ የሚያጎላና የሚያንጸባርቅ ደግሞም ኃጢአትን ስለ መጸየፍና ስለ መጥላት የሚገልጥ የመጽሐፍ ቅዱስ ክፍል ነው። በዛሬው ቀናችን ወይም ክፍል 4 እድል አለ በሚለው አርዕስ ውስጥ የመዝሙር መጽሐፍ 51 ከ7 ጀምሮ ያሉትን ክፍሎች ለመመልከት እንሞክራለን። እንግዲህ እስካሁን ባየነው በመጀመሪያው ቀን ጥናታችን መላ የመጽሐፍ ቅዱሱን structure በማየት አወቃቀሩን ወይም ታሪካዊ ዳራውን በማየት አሁን ላለን ሰዎች ደግሞ ለመንፈሳዊ እድገታችን እንዴት እንደሚጠቅመን በመመልከት የመጀመሪያ ቀን ጥናታችንን ጨርሰናል። የሁለተኛው ቀን ጥናታችን ደግሞ የእግዚአብሔርን ባህሪ የሚያንጸባርቀውን ምሕረት የሚለውን ሐሳብ በመመልከት ይህንን ምሕረት ደግሞ መለመንን አስፈላጊነቱን አይተን መተላለፋችንን እግዚአብሔር አምላክ እንደሚደመስስልን ተመልክተናል። በትላንትናው የመጽሐፍ ቅዱስ ክፍላችን ደግሞ የኑዛዜን ወሳኝነት በመመልከት ኃጢአትን ፊት ለፊት መጋፈጥ፣ በስም መጥራት ለለውጥ አስፈላጊ እንደሆነ አይተን የእግዚአብሔርን ባህሪ ደግሞ ሁሌም ልክና ትክክል መሆኑን ተገንዝበን ቋጭተናል። እንግዲህ በዛሬው የመጽሐፍ ቅዱስ ጥናታችን መዝሙር 7 እስከ መዝሙር 51 ቁጥር 7 እስከ 10 ያሉት እንመለከታለን። መዝሙር 51 7 እንደዚህ ይላል፣ በሂሶጵ እርጨኝ እኔም እነጻለሁ፣ እጠበኝ ከበረዶም ይልቅ ነጭ እሆናለሁ። ሐሴትንና ደስታን አሰማኝ፣ ያደቀካቸውንም አጥንቶቼም ደስ ይበላቸው። ቁጥር 9 ፊትህን ከኃጢአቴ መልስ፣ በደሌንም ሁሉ ደምስስልኝ። አምላኬ ሆይ ያ ቁጥር 9 ፊትህን ከኃጢአቴ መልስ በደሌንም ሁሉ ደምስስልኝ። ከ7 እስከ 9 መዝሙር 51። ይህን ሐሳብ ዛሬ እግዚአብሔር አምላክ በረዳን መጠን እንመለከታለን። እንግዲህ የሆነ ጊዜ ላይ አንድን ማስታወቂያ እንደተመለከትኩ አስታውሳለሁ። እንግዲህ እናት ልጆቿ ምግብ ይበሉ ዘንድ ታቀርብላቸዋለች። በዛ በሚታየው ማስታወቂያ ውስጥ ልጆቹም በእናታቸው የተሰራውን ይህንን ግሩምና ጣፋጭ የሆነ ምግብ አንድ ሁለት እያሉ መመገብ ይጀምራሉ። ነገር ግን ያው ልጆች እንደመሆናቸው መጠን ምግቡን ወደ አፋቸው ብቻ አልነበረም የሚልኩት፣ ያው ወደ መላ ሰውነታቸው በመላክ የምግብ ጠብታ መላ ልብሳቸው ይደርሰው ይጀምራል። ደግሞ ነገሩን ይበልጥ የሚያጎላው የለበሱት ልብስ ነጭ መሆኑ ነበር። ታዲያ በዚህ መሃል እናት ከነበረችበት ክፍል ወጥታ ወደ ልጆቿ ክፍል ወይም ወደ መመገቢያው ስፍራ ስትመጣ እንደዚህ ልብሳቸው ሁሉ ተጨመላልቆ ታያለች። ያው ግን በዚህ መሃል እናት ቆሻሻውን ማጥራት እንደሚቻላት በማመን ፈገግ ብላ መታ የተበላሸውን ልብሳቸውን ወስዳ ሲያስተዋውቁ በነበሩት ሳሙና ማጠብ ጀመረች። ያው በሚያስደንቅ ሁኔታ ደግሞ አንዳች እንኳን ቀረው የሚል ቆሻሻ ሳይኖር ልብሱ አጫ በረዶ መስሎ ነጣ። ኃጢአት የቅጽበት ውልደት አይደለም፣ ሂደት አለው። ዛሬ ላይ ትንሽ ትንሽ እየተባለ ይጀመራል። ያው በስተመጨረሻ ደግሞ የሚያሳዝነው ሁኔታ ኃጢአትን ደስታዬ ብለን መቁጠር እንጀምራለን። ይህ ታዲያ ይሄ ክስተት በጊዜ ካልተመለሰ አደጋ ላይ የምንወድቅበትን ሁኔታ ይፈጥራል ማለት ነው። ኃጢአት መልካሙን የሚያጠፋ ነገር ነው።
በኃጢአት ውስጥ አንዳች ለቁጥር እንኳን የሚሆን ጥሩ ነገር አይኖርም። አንዳንዴ አንዳንድ ሰዎች በጣም ክፉ እንኳን ቢሆን የተወሰነ መልካምነት ሊኖራቸው ይችላል። ኃጢአት ግን እንደዚህ አይደለም። ለቁጥር እንኳን የሚሆን አንዳች ጥሩ ነገር የለውም። ኃጢአት የሚያቆሽሽና የሚያሳድፍ አጥፊ ነው። ታዲያ ዳዊት ለዚህ ነበር የሰራው ኃጢአቱን እንዳቆሸሸው በማመን እንደዚህ ያለው። መዝሙር 51:7 በሂሶጵ እርጨኝ እነጻማለሁ፣ እጠበኝ ከበረዶም ይልቅ ነጭ እሆናለሁ። ሃሌሉያ። ዳዊት ወደ እግዚአብሔር በመመልከት ይሄ መንፈሳዊ የሆነና ግብረ ገባዊ ይሄ ምንድነው ሞራል ነው የሚባለው፣ ሞራል የሆነን መንጻት በመናፈቅ ወደ አምላኩ ቀረበ። በሂሶጵ እርጨኝ እነጻማለሁ፣ እጠበኝ ከበረዶም ይልቅ ምን ሆናለሁ? ነጭ እሆናለሁ። አንዳንድ ጊዜ ያው ሰዎች ይቅር ሊሉን ይቅርታችንን በደላችንን እና ስህተታችንን በምህረት ሊቋጩልን ወይም ሊደመድሙልን ይችሉ ይሆናል። ነገር ግን የእኛ ሕሊና እስካልነጣ ድረስ ያ ነገር ሁሌ ባሰብነው ቁጥር ዘውትር ልባችን ይደማል። ወይም ደግሞ ይሄ ነገርን ትቼዋለሁ ብለው ሰዎች ይቅር ያሉን ይመስለንና ነገር ግን በተዘዋዋሪ ጊዜ በሄደ በመጣ ቁጥር ሞራላችን ላይ ይረማመዱበታል። ዳዊት ወደ እግዚአብሔር በመመልከት መንፈሳዊና ይሄ ሞራል የሆነውን ንጽህና አምላኩን ሲጠይቅ እንመለከታለን። በሂሶጵ እርጨኝ እነጻማለሁ፣ እጠበኝ ከበረዶም ይልቅ ነጭ እሆናለሁ። ስለዚህ በሂሶጵ እርጨኝ የሚያነጻ ነገር ነው ማለት ነው። ይህን ትንሽ ስለ ሂሶጵ ታሪካዊ ዳራውን መመልከት ጥሩ ሊሆን ይችላል። በዘጸአት 12 22 እና 23 ስለዚህ ክፍል ትንሽ ተጠቅሶ እንመለከታለን። ዘጸአት ምዕራፍ 12 23 እና 22 እና 23 ከሂሶጵ ቅጠልም ጭብጥ ውሰዱ፣ በዕቃ ውስጥ ባለውም ደም ንከሩት፣ በዕቃውም ውስጥ ካለው ደም ሁለቱን መቃኖችና ጉበኑን እርጩ፣ ከእናንተም አንድ ሰው ከቤቱ ደጅ እስኪነጋ ድረስ አይውጣ። ቁጥር 23 ዘጸአት ምዕራፍ 12 እግዚአብሔር ግብፃውያንን ይመታ ዘንድ ያልፋልና ደሙንም በጉበኑና በሁለቱ መቃኖች ላይ ባየ ጊዜ እግዚአብሔር በደጁ ላይ ያልፋል፣ አጥፊውም ይመታችሁ ዘንድ ወደ ቤታችሁ እንዲገባ አይተወውም። ስለዚህ ይሄ ደሙን በጉበቱ ላይ ለማድረግ ጥቅም ላይ ሲውል እንመለከታለን። ይሄን ያላደረገ ሰው ወይም ይሄን ያላደረገ እስራኤላዊ ልጁ ምን ያደርግበት ነበር? ወይም የበኩር ልጁ ይሞትበት ነበር። እንደው በሚያስደንቅ ሁኔታ ይሄንን ነገር ከእስራኤላውያን ሰምተው ያደረጉ ግብፃውያን የነሱም የበኩር ልጆች ምን አድርገው ነበር ይላል መጽሐፍ ቅዱስ ሲናገር፣ ከሞት ተርፈው ነበር። ስለዚህ ከድህነት ጋር ይገናኛል ማለት ነው። የሆነ ምልክት ነው ያ ደም መደረጉ፣ ያ ደም በዛ መቃን ላይ በጉበኑ ላይ መደረጉ የሆነን አካል ከሞት የሚጠብቅ ወይም የሚያድን ነገር ነው ማለት ነው። ተመሳሳይነት ያለው ሐሳብም በዘሁልቁ መጽሐፍ ምዕራፍ 19:18 ላይ ተጠቅሶ እንመለከታለን። ንጹሕም ሰው ሂሶጵን ወስዶ በውሃ ውስጥ ያጠልቀዋል፣ በድንኳኑም በዕቃውም ሁሉ በዚያ ባሉ ሰዎች ላይ አጥንቱንም ወይም የተገደለውንም ወይም የሞተውንም ወይም መቃብሩን በነካው ላይ ምን ያደርገዋል ይላል፣ ይረጨዋል። ስለዚህ ይሄ የመንጻት ስርዓትን የሚገልጽ አውድ አለው ይሄ ሂሶጵ የሚባለው። ስለዚህ ከመንጻት ጋር የሚገናኝ ነገር ነው ማለት ነው። ባለፉት ቁጥር ዳዊት በኃጢአቱ ምን ያክል እንደቆሸሸ፣ መተላለፉን እንደሚያውቅ፣ ኃጢአቱ ዘውትር በፊቱ እንደሆነ፣ በደሉ ፈጽሞ ሊታጠብ እንደሚያስፈልገው አይተናል። ስለዚህ ዳዊት ቆሽሿል ማለት ነው። ምንም እንትን የሚያስብል ነገር አይደለም። የሚያጨቃጭቅ ወይም ግራ የሚያጋባ ነገር አይደለም። ዳዊት መተላለፉን፣ መበደሉን፣ ኃጢአቱን ምን አድርጓል? አምኗል። ስለዚህ መንጻት አለበት ማለት ነው።
ስለዚህ ወደዛ የተጻፈውን ወይም ክፍል refer በማድረግ ይሄ ሂሶጵ የሚለውን አንድምታ በማምጣት በሂሶጵ እርጨኝ እነጻማለሁ፣ እጠበኝ ከበረዶም ይልቅ ነጭ እሆናለሁ ሲል ይደመጣል። እንግዲህ በዘሌዋውያን ሕግ ላይ ይሄንን ስርዓት የሚከውነው ካህኑ ነበር። የመንጻት ስርዓቱን የሚያስኬደው ማለት ነው። እዚህ ጋ ዳዊት ወይም ባለመዝሙሩ ዳዊት ይህንን ሀሳብ በመውሰድ መላ ኃጢአቱን እግዚአብሔር እንዲያነጻው ሲማጸን እንመለከታለን። አዎ፣ ከኃጢአት የሚያነጻ መልካም አባት አለ። ምንም ጥርጥር የለውም። ኃጢአተኝነታችንን ካመንን፣ አድሚት ማድረግን፣ ስህተቶቻችንን ከተረዳን ወደዚህ አምላክ አንጻኝ ብለን ፊቱ ስንቀርብ ምን የሚያደርገን አምላክ ነው? የሚያነጻን አምላክ ነው። ብቻ አንጻኝ በማለት ፊቱ እንቅረብ። ኢሳይያስ 1:18 ላይ እንደዚህ ይላል፣ ኑና እንዋቀስ ይላል እግዚአብሔር፣ ኃጢአታችሁ እንደ አለላ ብትሆን እንደ አመዳይ ትነጻለች፣ እንደ ደምም ብትቀላ እንደ ባዘቶ ምን ታረጋለች ይላል፣ ትጠራለች። አንተ ኃጢአተኛ ነህ፣ ኃጢአት ጥግ ላይ ደርሳል፣ ሂድ ብሎ የሚያባረን ሳይሆን ይቅርታውን በመስጠት ኃጢአታችንን ከኛ ላይ በማንጻት የሚቀበለን መልካም አባት አለን። ሃሌሉያ። ስለዚህ እንደዚህም በለው፣ ጠላቴ ሆይ ደስ አይበልህ፣ ደስ አይበልህ። አዎ ብወድቅ ምን አረጋለሁ? እነሳለሁ። ብስት ምን አረጋለሁ? እመለሳለሁ። በኃጢአት ብቆሽሽ ምን አረጋለሁ? እነጻለሁ። ይህ በጣም የሚያስደንቅ አምላክ ነው። ሂደቶቹ በጣም የሚደንቁ ናቸው። እስካሁን እያየናቸው የመጣናቸውን ክፍሎች ብንመለከት ይሄ ንጉሱ ዳዊት ቀጥታ በደሉን ወይም ኃጢአት መተላለፉን በማምጣት የኃጢአት ኑዛዜው እንደጀመረ ባለፈው ጥናታችን ተመልክተናል። ቁጥር 3 እና ቁጥር 4 ላይ ማለት ነው። ስለዚህ ዛሬ ያየነው ቀጣይ ያለውን ከ7 እስከ 10 ያለውን ክፍል ነው። በሂሶጵ እርጨኝ እኔም እነጻለሁ፣ እጠበኝ ከበረዶም ይልቅ ነጭ እሆናለሁ የሚለውን ሐሳብ ማለት ነው። ስለዚህ መንጻት እንዳለ ተረዳ። አዎ ወገኖቼ፣ ይህ ትልቅ ትምህርትን ያስተምረናል። በወደቅንበት በዛው እንድንቀር የእግዚአብሔር ሐሳብ አይደለም። ሉቃስ መጽሐፍ ላይ ያለው አንድ ታሪክ ለዚህ ጥሩ ገላጭ ቃል ይሆናል፣ ወይም ታሪኩ ለዚህ ጥሩ ገጣሚ ይሆናል። ያ ልጅ በቃ አባዬ ድርሻዬን እፈልጋለሁ በማለት ታናሹ ልጅ ከአባቱ ድርሻውን ተቀብሎ ወደ ሩቅ ሀገር ሄደ ይላል መጽሐፍ ቅዱሳችን ሲናገር። ከዛም በዛ በሄደበት ሀገር ያለውን ገንዘብ ያለውን ንብረት ሁሉንም ነገር ምን አረገ ይላል መጽሐፍ ቅዱሳችን ሲናገር፣ በትኖ ጨረሰ። ከዛ በኋላ ስራ ይባል ስራ ተቀጠረ። ምን አይነት ስራ ነው? የእሪያዎችን ምን ማድረግ መመገብ። በጣም የሚያስደንቀው ነገር የእሪያዎችን ምግብ ሊበላ ምን ያደርግ ነበር ይላል፣ ይመኝ ነበር። ምን አይነት ክፉ ጊዜ! እዛም በኋላ ወሰነ እንደ ያለ እንዴ እኔ በአባቴ ቤት like ሎሌዎቹ ባሪያዎቹ ከዚህ በላይ ያረጉ የለ እንዴ? ስንት ተርፎ የሚደፋ ምግብ አለ። እኔ የእሪያ ምግብ ልበላ ላስብ እንዴ? በቃ አለ፣ ወደ አባቴ ቤት እሄዳለሁ፣ አባቴንም እንደዚህ ይለዋለሁ፣ ከዚህ በኋላ እንደ ልጅ ሳይሆን ከአገልጋዮች እንደ አንዱ ልሁን እለዋለሁ ብሎ ተነሳ። ይህ ሰው አባቱን ትቶ በክህደት የቆሸሸው ያ ልጅ። ስለዚህ ልጅን መሆንን ሳይሆን ባሪያን መሆንን ሽቶ ወደ አባቱ ቤት መጣ። በጣም ነው የሚያስደንቀኝ። ልጁ እንደተጎሳቆለ አስባለሁ። ሩቅ ሀገር ነው የሄደው። ለብዙ ጊዜ ከአባቱ ጋር አልተገናኘም፣ አልተያየም። እንዳሁኑ ቴክኖሎጂ ነው፣ በ video call ወይም በተለያየ ነገር ምናምን ያለውን እያንዳንዱን progress መከታተል የሚችልበት ሁኔታ ላይም አይደለም። አባትና ልጅ እጅግ ተራርቀዋል። አባት በዛ ስፍራ በውጪ መስክ ላይ ቆሞ ገና ከሩቅ ሳለ ይላል መጽሐፍ ቅዱስ ሲናገር፣ ሮጦ ምን አረገው ይላል? አቀፈው፣ አቀፈው። Wow! አስደናቂ ምሕረት! አባት የልጁ መጎሳቆል፣ የልጁ መቆሸሽ፣ የልጁ ታች መውረድ ፍቅሩን አልቀነሰውም፣ ወይም ሄዶ እንዳቅፎ አላደረገውም። ሩቅ ሳለ ይላል ሮጠ፣ አንገቱንም አቅፎ ምን አረገው ይላል? ሳመው። እኔ like የሁለቱን difference ኦች ሳስብ በጣም ይደንቀኛል። አባት በጣም ባለሀብት ነው። ምናልባት በዛን ዘመን የነበረ ወይ ነጋዴ ምናምን የሆነ ብቻ ባለሀብት ነው፣ አቅም አለው። ስለዚህ ያ ሰው በጣም ይመቸዋል። ጥሩ ልብስ ነው የሚለብሰው፣ ጥሩ ምግብ ይመገባል፣ ጥሩ ጠረን ያላቸውን ነገሮች ይጠቀማል። ደልቶት ሁሉንም ነገር ያደርጋል። ሂድ ሲሉ የሚሄዱ ባሮች አሉት፣ ና ሲሉ የሚመጡ ታዛዦች አሉት። በተቃራኒው ደግሞ ልጁ ከአባቱ ርቆ ሄዷል። የእሪያ ምግብ እስኪበላ ድረስ ተርቧል፣ ተቸግሯል። ስለዚህ ደህና የሚለብሰው ነገር የለውም፣ የሚበላው ነገር የለውም። ልብሱ በሰውነቱ ላይ ጃጅቷል፣ ጥሩ ጠረን የለውም። የሰማይና የምድር ርቀት literally ቆሽሿል በብዙ ነገሮች physically ም internally። አባት ግን ሮጠ፣ አንገቱንም አቅፎ ምን አደረገው ይላል? ሳመው። በዚህ ብቻ አላበቃ፣ ሄደ። እዛ የሰባውን ፍሪዳ ምን አድርጉለት አለ? እረዱለት፣ ልጄ ጠፍቶ ነበር ተገኝቷል። ቀለበት አምጥቶ ምን አደረገለት? አጠለቀለት። ያ ቆሻሻ የሆነው ሰው፣ ያ አባቱን የከዳው ሰው፣ ያ ባርነትን እንጂ ልጅነትን ፈልጎ ወይም በቃ እንደሚያገኘው ሳያስብ የመጣው ልጅ ዛሬ ትልቅ ደረጃ ላይ ሆኖ በአባቱ ክብርን አገኘ። አባቱ ምን አደረገው? አቀፈው። ወገኖቼ ይህ ለእኛ ትልቅ ትምህርት ይሰጠናል። አዎ በተለያዩ ኃጢአቶች ወድቀናል፣ ቆሽሸናል። የሰራናቸው ኃጢአቶች እኛ እንደምናውቀው ሌሎች ሰዎች ቢያውቁና የሰራናቸው ኃጢአቶች ግንባሮቻችን ላይ ቢጻፉ በእውነት ማን ደፍሮ ከቤቱ ሊወጣ ይችላል? በሰራነው የኃጢአት ልክ መጥፎ ጠረን በዛ express ቢደረግ ማን ወደኛስ ይቀርብ ይሆን? ማንም ማንም። እግዚአብሔር አምላክ ግን ኢኒሼሽኑን በመውሰድ ከወደቅንበት ለማንሳት ራሱ መጣ። የእኛን መጥፎ ጠረን ይወስድ ዘንድ እርሱ በከብቶች በረት በመወለድ የናርዶስ ሽታ ሆነን። ቅጽበታዊ ባልሆነው ኃጢአት ውስጥ ወድቀን በጠፋን ጊዜ እንዲሁ ሊተወን አልወደደም። ራሱ በመምጣት ምን አደረገን ይላል? ፈለገን። ተስፋ አለ ወገኖቼ፣ ዛሬም እድል አለ። ተስፋ አንቁረጥ። ምንም ያክል በኃጢአት ያደፍንና የቆሸሽን ቢመስለን ወደ አምላካችን እንቅረብ። እንዲህ በማለትም ልባችንና ሐሳባችን አዋህደን እንማጸነው። እግዚአብሔር ሆይ አዎ አውቃለሁ፣ በድዬሃለሁ፣ ስትፈልገኝ ርቄ ሄጃለሁ። ማድረግ የሌለብኝን በማድረግ ተጠምጄ ማድረግ ያለብኝን ደግሞ ባለማድረግ ርቄ ሄጃለሁ፣ ትቼሃለሁ። ስለ እኔ መስዋዕትነት የከፈልከውን በማቃለል ዳግም ፊትን አልፈልግም ብዬ በማሰብ የዓለም ብልጭልጭ ማርኮኝ ሄጃለሁ። አዎ ነገር ግን እድል እንዳለ አስተምረኸኛል፣ አመሰግንሃለሁ። አባት ሆይ መመለስን እሻለሁ። ኃጢአቴ አሳድፎኛል፣ አቆሽሾኛል፣ መጥራት እፈልጋለሁ። ጌታዬ ሆይ እባክህን በሂሶጵ እርጨኝ፣ እነጻማለሁ። ምክንያቱም ኑና እንዋቀስ ያልክ አምላክ ነህ። አዎ ኃጢአቴ እንዳለላ ቀልቷል።
እግዚአብሔር ሆይ እንደ አመዳይ ታነጻልኝ ዘንድ ፊት እቀርባለሁ። አዎ እንደ ደም ኃጢአቴ ቀልቷል። እንደ ባዘቶ ታጠራልኝ ዘንድ ሂሶጵን ታምኜ እግዚአብሔር አምላኬና መድኃኒቴ ሂሶጴ የሆነውን ክርስቶስን ታምኜ በፊት እቀርባለሁ። እባክህን በሂሶጵ ርጨኝ፣ እነጻለሁ። ጌታ ሆይ እጠበኝ፣ ከበረዶም ይልቅ ነጭ ሆናለሁ። ሃሌሉያ። እግዚአብሔር ይባርካችሁ።